በዚህ ሰዓት በጣም እህቴ ታገለግላለች። በልቤ ያለው አንድ ጥቅስ ልበልና ቀጥታ እሷ ትሄድበታለች። ማቴዎስ ማነው ዮሐንስ ወንጌል ምዕራፍ 20 ቁጥር 19 ላይ እዚያን ጊዜ ዕለቱ በሳምንቱ መጀመሪያ ቀን በምሽቱ ደቀ መዛሙርት አይሁድን ፈርቶ በሮቹ ቆልፎ ተሰብስበው ሳሉ ኢየሱስ መጣ፣ በመካከላቸው ቆሞ ሰላም ለእናንተ ይሁን አላቸው። ሃሌሉያ! የተዘጋውን ነገር ሰዎች ሳይከፍቱ ወደ ሰዎች ኢየሱስ ገባ። አይዟችሁ፣ ሰዎች ባይከፍቱም እናንተ ባትከፍቱም በእናንተ ጉዳይ ግን ኢየሱስ ጣልቃ ይገባል። በተዘጋብኝ ጉዳይ ላይ ኢየሱስ ጣልቃ ይገባል። ከፍ አድርግና በተዘጋብኝ ጉዳይ ሰዎች ሳይከፍቱ እኔም ባልከፍትም ባልተከፈተ ጉዳይ ላይ በማይከፈት ጉዳይ ላይ ኢየሱስ ጣልቃ ይገባል። በሉ አንድ ላይ ኢየሱስ ጣልቃ ይገባል።
ሰላም ለእናንተ ይሁን። የተወደዳችሁ ቅዱስ እግዚአብሔር ሕዝቦች፣ ለርስቱ የተለያችሁ ምርጥ ወገኖች፣ ዛሬ ደግሞ እዚህ አካባቢ እህቶችን ስላየሁ ደስ ብሎኛል። የክርስቶስ የኢየሱስ ሰላም በመስቀል ላይ ተሰርቶ ያለቀላችሁ የማይወሰድ ሰላም። ጌታ ኢየሱስ ክርስቶስ ሲናገር እኔ የምሰጣችሁ ሰላም ዓለም እንደምትሰጣችሁ አይደለም አለ። ኢየሱስ ክርስቶስ ያድናል። ድንገት አንዳንዶቻችሁ ነገር ስለተዘበራረቀ እግዚአብሔር እንደማይወዳችሁ እንዳታስቡ። እግዚአብሔር በዚህ ጉባኤ መካከል አለ። እግዚአብሔር በዚህ ጉባኤ መካከል አለ። እግዚአብሔር በታላቅ በክብሩ በዚህ አለ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ከሁኔታ ወጥታችሁ ይህንን ስለ እናንተ በመስቀል ላይ የሞተውን ክርስቶስ ኢየሱስን አይታችሁ ሩጫችሁን እስከ ፍጻሜ እንድትሮጡ የስጋና የደምን ሐሳብ እምቢ እያላችሁ የሚመጣውን ሙሽራ እንድትጠብቁ አሳስባለሁ፣ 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 አሳስባለሁ። ኢየሱስ ክርስቶስ ጌታ ነው። ጌታ ኢየሱስ ክርስቶስን ስታዩት እኔ ስለ ጌታ ሳውራ ኦንላይን ላይ ነው preach የማደርገው። ወደ 9 ዓመት ፌስቡክ ሰብኬ ያለው መድረክ ብዙ ጊዜም እንትን አልልም፣ ግን ዛሬ እግዚአብሔርን ስላዘጋጀ እግዚአብሔርን እጅግ አድርጌ አመሰግናለሁ። በእናንተ መካከል ስላለው ቃላት የለኝም። እጅግ እግዚአብሔርን ባርካለሁ። ድንገት ላይገባችሁ ይችል ይሆናል አንዳንዶቻችሁ። እናንተ ለእኔ በክርስቶስ ኢየሱስ ወንድሞቼ ናችሁ፣ እህቶቼ ናችሁ። ስለ እናንተ እግዚአብሔር ግድ እንዳለው እኔ ግድ ይለኛል። በጣም ደስተኛ ነኝ። ክብር ለኢየሱስ ይሁን። ወገኖቼ በክርስቶስ ኢየሱስ ያልዳነ የስጋ ዘመድ ቢኖራችሁ በስጋ በዚህ ምድር ላይ ሲኖር ከሞተ በኋላ relationship ያበቃል። በክርስቶስ ኢየሱስ ግን አዲስ ፍጥረት የሆነ ሰው እስከሚመጣው እስከ አዲሷ ሰማይና ምድር ህይወት ይቀጥላል። ህይወት ይቀጥላል። በክርስትና በክርስቶስ ኢየሱስ ስንገናኝ የአፍ ላይ የተቀመጠ ቋንቋ አይደለም። ወንድምና እህት ማለት የክርስቶስ የደም ትስስር ማለት ነው። ሃሌሉያ ሃሌሉያ ሃሌሉያ። እስኪ እግዚአብሔር ሆይ እዚህ presence ስላለ አመሰግናለሁ በሉ እስኪ። ስታዩ የእግዚአብሔር ባሪያዎች እነ ጳውሎስ፣ ስታዩ የእግዚአብሔር አጀንዳ ያለባቸው ዮሴፍ በእስር ቤት ተጥሎ ነበረ። ግን እግዚአብሔር እስር ቤት አይመጥነኝም ብሎ ቀርቷል እንዴ? ቀርቷል እንዴ? ቀርቷል እንዴ? ከዮሴፍ ጋር በእስር ቤት ነበረ። ሃሌሉያ። ከጳውሎስ ጋር በእስር ቤት ነበረ። ዛሬም እግዚአብሔር ከእናንተ ጋር እንዳለ ታምናላችሁ? እስኪ የምታምኑ ከሆነ አጨብጭባ ለእግዚአብሔር ክብር። ሃሌሉያ። ሰይ ሰይ ሰይ። ወንድሞቼ እያመለኩ እያለ የነፍሴ ይቀልጥ ነበረ። ክብር ለኢየሱስ ይሁን። ለኢየሱስ ምንም ነው አይመጥነው፣ አይመጥነውም። ለምን ቢባል ጌታ ሆኖ ሳለ ዙፋኑን ለቆ አምላክነቱን ለቆ አንተና እኔን ሊያድን ሰው ሆኖ መጣ። ፍቅሩን በአፍ አልገለጠም። ፍቅሩን በቴሌፎን አልገለጠም። ዙፋኑን በመተው በመስቀል ላይ በመንጠልጠል ስለ አንቺ፣ ስለ አንተ፣ ስለኛ ይባስ ብሎ ለማያምኑት ለማይከተሉት ዓለምን እንዲያወደው ይላል።
ክብር ለኢየሱስ ይሁን። ስለዚህ እናንተ እያመለካችሁ እያለ እግዚአብሔር ሕዝቤ ይል ነበር። ኢየሱስ ያድናል። በእግዚአብሔር የተወደድክ ሕዝብ ነህ። በእግዚአብሔር የተወደድክ ሕዝብ ነህ። ድንገት ሳታስተውል ባደረግካቸው ነገሮች በዘመዶች ተጠልተህ ልትሆን ትችላለህ። በመንግስትም ተወግደህ ልትሆን ትችላለህ። በእያንዳንዱ ነገር እግዚአብሔር ግን unconditional love አለው ለእናንተ። በቃ ሁኔታዎች የማይሽረው ፍቅር አለው ለአንተ፣ ፍቅር አለው ለአንቺ። ኢየሱስ እንደሚወድሽ ነግርሻለሁ። ኢየሱስ እንደሚወድሽ፣ እንደሚፈልግሽ ኢየሱስ ክርስቶስ ያድናል። ሃሌሉያ። ያቺን ውርንጭላ እኮ ታስራ የላካቸው ማንን ነው? ደቀ መዛሙርቶች፣ አገልጋይ። ለምን? እነሱ እይታቸው ሌላ ስለነበረ ደቀ መዛሙርቶችን ሂዱና ፈታችሁ አምጧት አለ። ለማን፣ ለምን፣ እንዴት፣ ወዴት ብሎ ለእናንተም ለሰዎችም አይደለም፣ ለጌታ ታስፈልገዋለች በሉት። እስቲ ለጌታ አስፈልጋለሁ በሉ። ለጌታ አስፈልጋለሁ በሉ። ለጌታ አስፈልጋለሁ። እያንዳንዳችን እኮ ከሰራነው ስራ አንጻር ሰውም ሰማይም ምድርም ሊፈርድብናል። አያስፈልግም። ይህ አደገኛ ነው፣ የማይቀየር ነው፣ የማይለወጥ ነው ይላል። ኢየሱስ ጋር ስትመጣ ግን ይጠቅማል ይላል። እፈልገዋለሁ ይላል። እድሜ የተጨመረላችሁ መኖር ፈልጋችሁ ነው? እስኪ መልሱ። እድሜ የተጨመረላችሁ መኖር ፈልጋችሁ አይደለም። እግዚአብሔር ግን ዓላማ ስላለው በሁኔታ ውስጥ እንድታልፉ ያደርጋል። በሁኔታ ውስጥ ያሻግራችኋል። እድሜን ይቀጥላል። ሃሌሉያ! የመጣው በሽታ አይገልሽም። የመጣው ሁኔታ አያጠፋህም። ለምን ቢባል አጀንዳ አለው። ሃሌሉያ! ስለዚህ እያመለካችሁ እያለ ዘዳግም ላይ ያለው ቃል ወደ እኔ እየዘለለ ይመጣ ነበር። ዘዳግም 33 ላይ ከቁጥር 26 ጀምሮ የሽሩን ሆይ፣ በሰማያት ላይ ለረድኤትህ በደመናት ላይ በታላቅነትህ እንደሚሄድ እንደ እግዚአብሔር ያለ ማንም የለም። እንደማን? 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 ይኸውላችሁ፣ እንደ እግዚአብሔር ያለ የለም የሚለው ኢያሱ ትልቅ ካህን ነው፣ ግን አንድ የሆነ እንከን አለበት። ሰይጣን ምልክት ያደረገበት ምንድን ያለው? እድፋም ነው አለ። ኃጢአት አለበት አለ። መጣና እግዚአብሔር ጋር፣ እግዚአብሔር ግን ምን አለ? ይህ ከእሳት ያመለጠ ትንታግ ነው፣ አይሳካልህም አለው። ሃሌሉያ! ጥምጣሙን ቀይሮለት ክህነቱ ይቀጥል። ሃሌሉያ! ዛሬ እግዚአብሔር እንዲህ ነው የሚለው፣ ኢየሱስ ክርስቶስ ጌታና ጌታ ነው። ሰይጣን ሁል ጊዜ ሊከስህ ይችላል። Holy Spirit መክሮ ይመልስሃል። ሃሌሉያ! እግዚአብሔር አሁን ቢጠየቅ ይሄ ማን ነው ቢባል ልጄ ነው ይላል። እቺ ማን ናት ቢባል ሕዝቤ ናት፣ ልጄ ናት ይላል። አያፍርባችሁም። ሃሌሉያ! ተወደሃል፣ ተወደሃል፣ ተወደሃል። በማን? በልዑሉ። ክብር ለኢየሱስ ሲሆን እንደ እግዚአብሔር ያለ ማንም የለም። መኖሪያህ የዘላለም አምላክ ነው። መኖሪያህ የዘላለም አምላክ ነው። ወገኖቼ፣ ከምሬ ነው፣ ብትፈቅዱልኝ ብናገር፣ የነበረው የኮቪድ ወረርሽኝ እንደኛ እንደመጣ ቢሆን እናንተ እዚህ ጋር ትገኙ ነበር? አትገኙ። የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት፣ የእግዚአብሔር ጥበቃ፣ የእግዚአብሔር በጎነት አጀንዳ በእናንተ ላይ ስላለ ነው። ስለዚህ መኖሪያህ የዘላለም አምላክ ነው። የዘላለም ክንዶች ከአንተ በታች ናቸው። ጠላትህን ከፊትህ አውጥቶ ምን ይላል? አጥፋው ይላል። ይኸውላችሁ፣ ይሄ ቃል የሚለው ጠላትህን ከፊትህ አውጥቷል። ማጥፋት የማን ፋንታ ነው? መልሱ። ማጥፋት የማን ፋንታ ነው? የአንቺና የአንተ ፋንታ ነው። እናንተ የእግዚአብሔር ሕዝቦች ናችሁ። ከአፋችሁ ቃል ጋር እግዚአብሔር ይሰራል። እንዳትሞኙ። ለዚህ ነው ጠላትን ከፊትህ አውጥቷል። ማጥፋት የአንተ ፋንታ ነው። ድል ያለው በአፋችሁ ነው። መንገድን መክፈል በእናንተ እጅ ነው ያለው። ለምን ቢባል እግዚአብሔር ለእናንተ አሳልፎ ሰጥቷል። የልጅነት ስልጣንህን ልታውቅ ይገባሃል። ባሪያ ነህ ሲልህ ሰይጣን no፣ ማንም በክርስቶስ ቢሆን አዲስ ፍጥረት ነኝ። እኔ የእግዚአብሔር ልጅ ነኝ። ክብር ለኢየሱስ ይሁን። የጠላትን ሐሳብ እንዳታስተናግዱ። ሌባው ሊሰርቅ፣ ሊገድል፣ ሊያጠፋ ይመጣል። እኔ ሕይወት ልሆንላችሁ ልበዛላችሁ መጣሁ አለ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ክብር ለእርሱ ይሁን። ኢየሱስ ያድናል።
እንዴት እንደሚራራላችሁ ብታዩ፣ እንዴት እንደሚወዳችሁ ብታውቁ ወገኖቼ፣ ኢየሱስ ክርስቶስ ያድናል። ሃሌሉያ። እስራኤል ተማምኖ የያዕቆብን ምንጭ ብቻውን የእህል የወይን ጠጅ ባለበት ምድር ይኖራል። ሰማያት ጠልን ያንጠባጥባሉ። እስራኤል ሆይ ምስጉን ነህ። እስቲ እዛ ባላችሁበት ቦታ የራሳችሁን ስም እየጠራችሁ አየለ ከሆንክ አየለ ሆይ አንተ ምስጉን ነህ በሉት። ሃሌሉያ። ተናገሪ፣ ተናገሪ። ፀሐዬ ሆይ አንቺ ምስጉን ነሽ። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። Hey፣ ሰማይ እኮ ነው ያለ። ካላልክ ይቀርብሃል። ክብር ለኢየሱስ ይሁን። እስራኤል ሆይ አንተ ምስጉን ነህ። ምን አለ? በእግዚአብሔር የዳነ ሕዝብ እንዳንተ ማንም የለም። ሃሌሉያ። በእግዚአብሔር የዳነ ወገኖቼ፣ please፣ ድንገት ያላችሁበት ሁኔታ ሊያስፈነድቃችሁ ይችላል። ነገር ሊጠናቀቅ ጥቂት ነው ያለው። ንጉሱ ሊመጣ ጥቂት ነው። አባታችሁ ሊመጣ ጥቂት ነው። በመንፈስ መቃጠል ይሁንላችሁ። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ከእናንተ ዘንድ በእስር ቤት ወድቃችሁ ከእግዚአብሔር ጋር relationship ኣችሁ build ስታደርጉ ለምድሪቷ ፈውስ ትሆናላችሁ። ሃሌሉያ። ለምድሪቷ ክብር ትሆናላችሁ። ኢየሱስ ክርስቶስ ጌታና ጌታ ነው። ወደ ስብከቴ still now አልገባውም። ፈጠን ፈጠን እላለሁ ጊዜያችን እንዳለ። ስለዚህ በእግዚአብሔር የዳነ ሕዝብ እንዳንተ ማንም የለም። እርሱ የረድኤትህ ጋሻ ነው፣ የከፍተኝነትም ሰይፍ ነው። ጠላቶችህ ይገዙልሃል፣ አንተም ከፍታቸውን ትረግጣለህ። ክብር ለኢየሱስ ይሁን። አባት ሆይ እናመሰግንሃለን። በኃይል፣ በክብር፣ በስልጣን፣ በፍቅር አክብረህ ይህንን ህዝብን ስለተገኘ፣ በመካከላችን ትልቁ ንጉሥ አይኖች በዚህ ስላሉ ጌታ መንፈስ ቅዱስ እጅግ አድርጌ አመሰግንሃለሁ። ስለዚህ ህዝብ አመሰግንሃለሁ። ስለ እህቶቼ አመሰግንሃለሁ። ስለ ወንድሞቼ አመሰግንሃለሁ። ስለ ነገስታት አመሰግንሃለሁ። ስለዚህ ሀገር ገዢ አመሰግንሃለሁ። ክብር ለአንተ በሰማይ በምድር ይሁን። እግዚአብሔር አባት ሆይ፣ ቃሉን ላከ ፈወሳቸው፣ ከመከራቸው አዳናቸው ተብሎ እንደተጻፈ የሰሙት ቃል ከሰሚዎች ጋር ስላልተዋሃደ አልጠቀማቸውም ይላል ቃሉ። ዛሬ ግን የሚሰሙት ቃል ስለሚጠቅማቸው አመሰግንሃለሁ። ስለሚያመልጡ አመሰግንሃለሁ። ቀንበር ስለሚሰበር አመሰግንሃለሁ። ክፉ ስለሚወጋ አመሰግንሃለሁ። ሃሌሉያ። እንዳንተ ያለ አስተማሪ የለምና አስተምረን፣ ምከረን፣ ገስጸን ጌታ በኢየሱስ ስም። ሃሌሉያ። እንግዲህ ክብር ለኢየሱስ ይሁን። አለፍ አለፍ እያለን ፈጠን አድርገን እናያለን። ብዙ ዘመን ድንገት ሰብካችሁ ሊሆን ይችላል። ቅድም የእግዚአብሔር ሕዝቦች በዝማሬ ሲያገለግሉት በጣም ነው ደስ ያለኝ። በዝማሬ ነካ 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 አድርገውት ነበር ያለፉት። ኢየሱስ ክርስቶስ ለዘላለም ያድናል። ሃሌሉያ። ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም። እሺ፣ መንፈስ ቅዱስ የሚያገለግለን የሐዋርያት ሥራ ምዕራፍ 16 ላይ ያለው ቃል ነው። ስለ ጳውሎስ በደንብ አድርጋችሁ ታውቃላችሁ። ስለ ጳውሎስ ዛሬ ሰብካችሁ እናንተ እስር ቤት ስላላችሁ አይደለም። እግዚአብሔር ሊናገር የፈለገው ነገር ስላለ ነው። ክብር ለኢየሱስ ይሁን። ሃሌሉያ። እንግዲህ የስብከቱ ርዕስ የተጣልክበትና የተጣላህበትና የተጣልክበት ምክንያት ለክብር ወይስ ለውርደት ነገር ነው? ጥያቄ ምልክት ነው። የተጣላችሁበት፣ የተጣልክበትና የተጣላህበት ነገር አሁን የሆነ ነገር አድርጋችሁ ነው እዚህ የመጣችሁት አይደል እንዴ? ቦታው እንደዛ ነው። ስለዚህ ያን ነገር አድርገ ወይም አድርገሽ እዚህ ጋር የመጣሽው መልካም ስራ ላይሆን ይችላል። ደግሞ ነው reality ው ስናውቅ እንዴ መልካም ነገር የሰራ እዚህ ጋር በጣም ግን የተጣላህበትና የተጣልክበት ምክንያት ለክብር ነው ወይስ ለውርደት ነው? ለውርደት ነገር ነው። ዋጋውስ የሚለውን ስታይ ኪሳራ ነው ወይስ ትርፍ ነው? ገባ? Already ሳታስተውሉ እዚህ ጋር መጥታችኋል። ለክብር ይሁን ለውርደት ጥያቄው ለእናንተ ነው። ከዚህ በኋላ ያለው መንገድ ግን ለኪሳራ ነው ወይስ ለትርፍ ነው? ክብር ለኢየሱስ ይሁን። ሃሌሉያ። የእግዚአብሔርን ባሪያ ጳውሎስን ስናይ እስር ቤት የተጣለው ምን አድርጎ እንደሆነ እያንዳንዳችሁ ታውቃላችሁ። ክብር ለኢየሱስ ይሁን። ግን ደስ ይበላችሁ። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር መንገድ፣ የእግዚአብሔር ጉዞ፣ እግዚአብሔር እኛን ወደ መንገድ የሚያመጣበትን አናውቀው፣ ግን ነገሩ ወደ ክብር ይቀየራል። ሃሌሉያ፣ ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ዛሬ የ decision ሰው መሆን አለባችሁ። ዛሬ የውሳኔ ሰው መሆን አለብሽ። ዛሬ ነገርሽን እግዚአብሔር በቃሉ ይቀይራል። ምን ስትሆኚ? ስትወስኚ። እግዚአብሔር የውሳኔ አምላክ ነው። ወስኚ፣ ወስኚ፣ ወስኚ። ክብር ለኢየሱስ ይሁን። ሃሌሉያ። ፈጠን ፈጠን ብለን እናነባለን። ክብር ለኢየሱስ ይሁን። ሃሌሉያ። ሐዋርያት ሥራ ምዕራፍ 16 ከቁጥር 16 ጀምሮ አነባዋለሁ። ወደ ጸሎት ስፍራ ስንሄድ የሟርተኝነት መንፈስ የነበረባት፣ ለጌቶቿ እየጠነቆለች ብዙ ትርፍ ታመጣ የነበረች አንዲት ገረድ አገኘችን። እርሷም ጳውሎስንና እኛን እየተከተለች የመዳንን መንገድ የሚነግሯችሁ እነዚህ ሰዎች የልዑል አምላክ ባሪያዎች ናቸው ብላ ትጮህ ነበረ። ይህም እጅግ እጅግ ብዙ ቀን አደረገች። ጳውሎስም ግን ተቸገረና ዘወር ብሎ መንፈሱን ከእርሷ እንድትወጣ በኢየሱስ ስም አዛለው። በዚያም ሰዓት ወጣ። ይሄን ቃል ስናይ እቺ ሴት ጠንቋይ፣ ክፉ spirit ያለባት ሴት ናት። ግን የሚገርመው ነገር እነ ጳውሎስን ስታይ እነዚህ የእግዚአብሔር ባሪያዎች ናቸው እያለች ልክ የክርስትና አምልኮን ወይም ደግሞ በመገለጥ የምታገለግል ትመስላለች። እንደኔና እንደናንተ በዚህ በተደበላለቀ ሕዝብ ላይ፣ በተደበላለቀ መገለጥና prophecy ላይ የምንሄድ ሕዝብ፣ ኦ የእግዚአብሔር ሴት እፈልግሻለሁ ስልክሽን የምንላት ይመስለኛል ሳስበው። ጳውሎስ ግን ዓይኑ ስለተከፈተ እሷ ውስጥ ያለውን spirit ተመለከተ። ሸንጋዩን spirit፣ ውሸታሙን spirit። ኢየሱስ ክርስቶስ ጌታና ጌታ ነው። ይሄን አስረግጬ የምነግራችሁ እናንተ ልጆች እንጂ ባሪያዎች አይደላችሁ። እግዚአብሔር የጠራ በግ ሊያደርግ ነው። የበግ ባህሪ ደግሞ መስማት ነው። ሃሌሉያ፣ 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 ሃሌሉያ። በጎቼ ድምፄን ይሰማሉ አለ። ወዲያውኑ spirit ኡን ለየና ውጣ አለው። ክብር ለኢየሱስ ይሁን። ሃሌሉያ። እስኪ አንሸወድም በሉ። አንሸወድም። ወደ በግነት እመልሳለሁ በሉ። እኔ በግ ነኝ በሉ። የእረኛዬን ድምፅ እሰማለሁ በሉ። እኔ እረኛዬን ሰምቼ ለሌላው አሰማለሁ። ክብር ለኢየሱስ ይሁን። እናንተ ውስጥ የሚበላ ፍሬ አለ። ሃሌሉያ። ክብር ለኢየሱስ ይሁን። ውጣ አለው። ጌቶቿም የትርፋቸውን ተስፋ እንደወጣ ባየ ጊዜ ጳውሎስንና ሲላስን ይዘው ወደ ገዢዎች አቀረቡ። እዚህ ጋር ይሰመርልኝ። እነ ጳውሎስ እስር ቤት የተጣሉት ይሄን ክፉ spirit፣ ሸንጋዩን spirit፣ አጭበርባሪውን spirit ስላወጡ ወደ እስር ቤት ሊጣሉ ሲነዱ እናያለን። አያችሁ፣ እናንተና ጳውሎስ ልዩነቱ እዚህ ጋር ነው። ግን ነገር ለበጎ ነው። ነገር ለበጎ ነው። ተጠቅልሎ ለበጎ ነው። ሃሌሉያ! ኢየሱስ ያድናል። አንተ ታላቅ ሰራዊት ህዝብ ነህ። አንተ የምትጠቅም ነህ። አንተ ክርስቶስ ደሙን ያፈሰሰልህ ህዝብ ነህ። እውነቴን እኮ ነው የምልህ። እንዴት ነው ራሳችሁን የምታዩት? ጊዜ ስለሌለ ነው። በሚቀጥለው ተርክላችኋለሁ እኔ ማን እንደሆንኩ። ድንገት እዚህ ጋር ልብሴን ስታዩ ክርስቶስ ነገሬን ቀይሮት አዲስ ምዕራፍ ከፍቶልኝ ሊሆን ይችላል። አንድ ቀን ዳግም መጥቼ አያችኋለሁ። ደጋግሜ እመጣለሁ። ጌታ ይረዳኛል። በእውነት ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እስር ቤት በዚህ case እውነትን በመናገር ሰዎችን ነፃ በማውጣት ወደ እስር ቤት ሲነዱ እናያለን። ክብር ለኢየሱስ ይሁን። ትርፍም ተስፋ እንደወጣ ባዩ ጊዜ ጳውሎስና ሲላስን ይዘው ወደ ገበያ በሹማምንት ፊት ጎተቷቸው። ጳውሎስ ምንም ያላደረጉት ተጎተቱ። እኛ ጎትተን እኮ ነው። እነሱ ግን ምን አሉ? ተጎተቱ። ነገር ለበጎ ነው ብያለሁ። እዛ ጋር ስሙ። ክብር ለኢየሱስ ይሁን። ሃሌሉያ! ኢየሱስ ያድናል። ጎተቷቸው፣ ወደ ገዢዎችም አቀረቡ። እነዚያ ሰዎች አይሁድ ሆነው ከተማችንን እጅግ ያናውጣሉ፣ እኛም የሮሜ ሰዎች ሆነን እንቀበላቸው እናደርጋቸው ዘንድ ያልተፈቀደን ልማዶች ይናገራሉ አሉ። ሕዝቡም አብረው ተነሱባቸው። ገዢዎችም ልብሳቸውን ገፈው በበትር ይመቷቸው ዘንድ አዘዙ። ስለ ጽድቅ፣ ስለ እውነት፣ ስለ ቅንነት ተደበደቡ። ሃሌሉያ! ክብር ለኢየሱስ ይሁን። በብዙም ከደበደቧቸው በኋላ ወደ ወህኒ ቤት ጣሏቸው። የወህኒ ቤቱም ጠባቂ ተጠንቅቆ እንዲጠብቃቸው አዘዙት። ተቀብለውም ወደ ውስጠኛው ክፍል፣ የውስጠኛውን ክፍል እናንተ አላብራራም፣ ታውቁታላችሁ። ክብር ለኢየሱስ ይሁን። ሃሌሉያ! ወደ ውስጠኛው ክፍል ጣሏቸው። እግራቸውን በግንድ አጣብቀው ጠረቋቸው። የነ ጳውሎስን pain ተውት። እናንተ በጥቂቱ የሆነ ህመም ነው የምትሉት ነገር አላችሁ አይደለ? ከባድ ህመም ነው። እስከ መቼ፣ ለምን፣ እንዴት፣ ወዴት የምትሏትን ህመሟን ብቻ ያዟት። የነ ጳውሎስን ህመም ተውት። በደረሰብን ልክ እስቲ ህመሙንና pain ኑን እንመልከተው። ጠረቋቸው። ግን እነዚህ ሰዎች በመንፈቀ ሌሊት ግን ጳውሎስና ሲላስ እየጸለዩ ማንን? እግዚአብሔርን በዜማ ያመሰግኑ ነበረ። እስረኞችም ያደምጧቸው ነበር። ሃሌሉያ ሃሌሉያ! መንፈቀ ሌሊት ነው፣ አይመችም። Pain አለ፣ ቁስል አለ። ለምን እግዚአብሔር እያገለገልኩ ጠርተኝ? የጳውሎስን ታሪክ ታውቃላችሁ። እኛ እንደ ጳውሎስ አይደለንም። ትምክህት ባያስፈልግ ብሎ ዘርዝሯል። ዘሩን፣ ነገዱን፣ እውቀቱን፣ እያንዳንዱን ነገር ግን ስለ ክርስቶስ ሁሉንም ተውኩት ይላል። ክብር ለኢየሱስ ሲሆን ሃሌሉያ። በዛን ሁኔታ ላይ ወገኖቼ ሌሊት ምንድን ነው የምታስቡት? ሌሊት እንቅልፍ እምቢ ሲላችሁ ምንድን ነው የምታደርጉት? ማጉረምረም ነው? ተስፋ መቁረጥ ነው ወይስ ተንኮል ማሰብ ነው? እንዳታስተናግዱ። ኢየሱስ ያድናል። በምስጋና ውስጥ ድል አለ። ሃሌሉያ። እነዚህ ሰዎች በስጋ ታስረዋል፣ በመንፈስ ተፈተዋል። በስጋ ታስረዋል፣ በመንፈስ ተፈተዋል። ዛሬ በጌታ በኢየሱስ ስም በመንፈስ መፈታት ይሁንላችሁ። በመንፈስ መፈታት ይሁንላችሁ። በመንፈስ መፈታት ይሁንላችሁ። በስጋ ታስረዋል፣ በመንፈስ ግን ተፈተዋል። ጳውሎስና ሲላስ ወገኔ፣ መብቴ የምትሆነው በመንፈስ ስትፈታ ነው። መብቴ የምትሆነው በመንፈስ ስትፈቺ ነው። ሃሌሉያ! ክብር ለኢየሱስ ይሁን። እነዚህ በስጋ የታሰሩ በመንፈስ የተፈቱ ሲዘምሩ ሲጸልዩ እስረኞች ያዳምጣሉ። እስረኞች እንደዚህ ያለ ነገር ገጥሟቸው አያውቅም። የመጣው እስረኛ አብሯቸው የሚያለቅስ፣ አብሯቸው የሚያጉረመርም፣ አብሯቸው የራሳቸውን ወይም ክፋት ሆነ መልካም ነገር ዝም ብሎ የሚሉ ናቸው። አዲስ ነገር የገጠማቸው ይመስላል። ምስጋና ነው የሚሰሙት። እነዛ ሰዎች በስጋም በመንፈስም ታስረዋል። ገብቷችኋል? እየገባችሁ ነው? በደንብ ገብቷችኋል? ሰይ እግዚአብሔር ይባረክ። ዛሬ ሰንሰለት ይወድቃል። የመንፈስ ሰንሰለት። ሃሌሉያ! ክብር ለኢየሱስ ሲሆን፣ ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ሰይጣን ጉድ ፈላበት። ሃሌሉያ! በስጋ ታስረው በመንፈስ ስለተፈቱ በስጋ በመንፈስም የታሰሩ ያደምጧቸው ነበር ይላል። በደንብ ስሙ። በመንፈቀ ሌሊት ግን ጳውሎስና ሲላስ እየጸለዩ እግዚአብሔርን በዜማ ያመሰግኑ ነበር፣ እስረኞችም ያደምጧቸው ነበር። ዛሬ ድንገት ጌታን ያወቃችሁ ክርስቲያኖች፣ ጌታን የማያውቁ ሰዎች ድንገት ሲመጡ ከእናንተ የሚሰሙት ምንድን ነው? ከአንቺ የሚሰሙት ምንድን ነው? ከአንተ የሚሰማው ምንድን ነው? ሁሉ መልካም ነው፣ ሁሉ ለበጎ ነው፣ ሁሉ ሰላም ነው ወይስ እኔም ሰልችቶኛል፣ ግራ ገብቶኛል? ምንድን ነው ከእናንተ የሚሰሙት? ከነ ጳውሎስና ከነ ሲላስ የሰሙት አምልኮና ዝማሬ ምስጋና። ስለዚህ የምናሰማውን እንለያለን በሉ። የምናሰማውን እንለያለን በሉ። ክብር ለኢየሱስ ይሁን። ይሰሙ ነበረ፣ በዜማ ያመሰግኑ ነበር፣ እስረኞችም ያደምጡ ነበረ። ድንገት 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 እግዚአብሔር ነገር ይቀይራል። ድንገት ወደ ነገስታት office እግዚአብሔር ይገባል።
እግዚአብሔር ወደ ነገስታት ቢሮ ወደ መኝታቸው ይሄዳል። ያለዛ ዘመንህን ትፈጃለህ። ለእግዚአብሔር ራስን መስጠት፣ የስጋና የደምን ሀሳብ እምቢ ማለት። በጣም የምትጠቅሙ ሰዎች ናቸው። ብርቱዎች ናቸው። ጀግናዎች ናቸው። ግን አጋጣሚ አይደለም። ክብር ለኢየሱስ ሲሆን ነገር ለበጎ ተጠቅልሎ ለበጎ እኔም እንዲህ ነበርኩ እያልክ ታስተምራለህ። ክብር ለኢየሱስ ሲሆን ሃሌሉያ። እግዚአብሔር የተጠቀመባቸው ሰዎች ሁሉ ከነገስታት ቤት አልተጠሩም። ብዙ እንከን ያለባቸው ናቸው። ሙሴም ራሱ እንከን አለበት። ለወገኑ ብሎ አንዱን ገሏል። ኢየሱስ ክርስቶስ ጌታና ጌታ ነው። ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም። ኢየሱስ ያድናል። ድንገት የወህኒው መሰረት እስኪናወጥ ድረስ ታላቅ የምድር መንቀጥቀጥ በዚያ የምድር መንቀጥቀጥ ሆነ። በዛ ዘመን የነበረው እስር ቤት እንደዚህ አይደለም። ገባችሁ? በጣም አደገኛ መወጣት የማይችልበት። ክርስቶስ ሲመጣ ከመሰረቱ ነው የጀመረው። ሃሌሉያ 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 ሃሌሉያ። ምንም ነገር እንዳይነቀንቀው ተደርጎ የተሰራ የእግዚአብሔር ክብር ሲመጣ shake አደረገ። ሃሌሉያ። ያ የሆነው በቦምብ አይደለም፣ በማመስገን ብቻ ነው። በመንፈቀ ሌሊት በማመስገን በመሰዋት በስጋ ታሰሩ፣ በመንፈስ ተፈተዋል። የስጋ እስረኞችና የመንፈስ እስረኞች ያደምጧቸው ነበር። ስሜታቸውን አድነው እነሱ ያውቃሉ። ሰምተው የማያውቁት ነገር እየፈሰሰ የልዑሉ መገኛ ምስጋና ስለሆነ መጣ ንጉሱ፣ መጣ ንጉሱ። የምታጉረመርሙ ከሆነ እግዚአብሔር አይገኝም። እግዚአብሔር መገኛው ምስጋና ነው። እግዚአብሔር መገኛው ቅድስና ነው። እግዚአብሔር መገኛው እሱን መፈለግ ነው። ሃሌሉያ! ክብር ለኢየሱስ ይሁን። እግዚአብሔር ሆይ ለምንድን ነው ከኔ ጋር የሌለኸው? አንቺ ከእግዚአብሔር ጋር አለሽ አለሽ ከእግዚአብሔር ጋር የት ሰፈር ነሽ? Check አድርጊ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም። ወህኒ ቤቱ ደጅ መንቀጥቀጥ ሆነ። በዛን ጊዜ ደጆች ሁሉ ተከፈቱ፣ የሁሉም እስር ተፈታ። ሃሌሉያ! አንተ አሁን እዚህ ጋር በር ተከፍቶልህ ነፃ ወጥተሃል የሚለው እንዳትጠብቅ። እስራት ያለው መንፈስ ላይ ነው። እስራት ያለው መንፈስ ላይ ነው። በመንፈስ ስትፈታ ወገኔ ነገር ሁሉ መልካም ነው። ኢየሱስ ክርስቶስ ጌታ ነው። ዮሴፍ እኮ እስር ቤት ተጥሎ እግዚአብሔር ከእሱ ጋር ስለነበረ ስለ እስር ቤት complaining አያወራም። ከእግዚአብሔር ጋር ነበር walk የሚያደርገው፣ የሚውለው፣ የሚያድረው። ህልም ፈቶላቸው እኮ የሄዱ እስረኞች ነበሩ። እንደውም ረሱት። ያስረሳው ማን ነበረ? የእግዚአብሔር ሕልውና። ሃሌሉያ! ስለ ዮሴፍ ታሪክ ስታስቡ ዮሴፍን ወደ ንጉሱ ያስገባው ያ እስረኛ አይደለም። በ time ኡ እግዚአብሔር ወደ ንጉሱ ጋር ሄደ። ሃሌሉያ! ክብር ለኢየሱስ ሲሆን ኢየሱስ ክርስቶስ ጌታ ነው። እግዚአብሔር በ time ወደ እናንተ ጋር መጥቷል። ሃሌሉያ! ቁጭ ብለህ አላስፈላጊን ነገር በፈቃደኝነት ነው አይደለሁም፣ ከአባቴ አልተቀበልኩም፣ ስለዚህ ከኔ ጋር አብረህ ልትኖር አትችልም። ጥላቻ፣ ክርክር፣ አድመኝነት፣ ዘረኝነት፣ ራስን መውደድ ከክርስቶስ አልተቀበልንም፣ አልተቀበልንም፣ አልተቀበልንም። ነገሮች ያልፉና በነጩ ዙፋን ፊት መልስ እንሰጣለን። ያን think ማድረግ ያለብን። ክብር ለኢየሱስ ሲሆን ሃሌሉያ! እግዚአብሔር ይባርካችሁ። ሃሌሉያ! መፈታት ሆነ። አንዳንድ እስረኛ አደገኛ ስለሆነ አደገኛ ቁልፍ ሊሆን ይችላል። እግዚአብሔር ደስ የሚለኝ ያመለኩት ጳውሎስና ሲላስ መፈታት የሆነላቸው ለሁሉም። ሃሌሉያ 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 ሃሌሉያ! የማይለይ እግዚአብሔር። ያመለኩት ጳውሎስና ሲላስ እግዚአብሔር ሲመጣ ግን ለሁሉም መፍትሄ አደረገ። ክብር ለኢየሱስ ሲሆን ከዚህ ውጭ እግዚአብሔርን የማያውቁ ሊሆኑ ይችላሉ። ከእናንተ የተነሳ መፍትሄን እግዚአብሔር ያደርጋል። ክብር ለኢየሱስ ይሁን። ጨው ናችሁ፣ ብርሃን ናችሁ። ሃሌሉያ። ስለዚህ ተፈታ። በወህኒም ጠባቂዎች ከእንቅልፍ ነቅተው የወህኒ ቤቱ ደጅ ተከፍተው ባዩ ጊዜ እስረኞቹ ያመለጡ መስሏቸው ራሳቸውን ይገድሉ ዘንድ አሰቡ፣ ሰይፍንም መዘዙ። ለምን ቢባል እስረኛ ካመለጠ ታውቃላችሁ፣ ኢየሱስ ክርስቶስ ጌታ ነው። እግዚአብሔር በክብሩ ስለመጣ እስረኛ በር አገኘው ብሎ ዘሎ አይወጣም። ልውጣ ብሎ የሆነ ቀዳዳ አይፈልግም። አጥር አያፈርስም። ክብር ለኢየሱስ ይሁን። ሃሌሉያ። አጥር አያፈርስም። አጥር አይቦረቡርም። አጥር ቦርቡሮ ሄደ ጌታን አመልካለሁ። አአ ችግር አለ፣ ችግር አለ። የምትቀረጥበት አባብላታለሁ፣ አባብላታለሁ፣ ወደ ምድረ በዳ አወርዳታለሁ፣ እዛ ለልቧ እናገራታለሁ። ለልብሽ ሊናገርሽ ምድረ በዳ ወርደሻል። እንዲያናግርሽ ልብሽን ክፈች። ክብር ለኢየሱስ ይሁን። መሰዊያችሁን አድሱ። ምድረ በዳ መጥታችኋል። ሊያናግርሽ ነው ብቻሽን። ክብር ለኢየሱስ ይሁን። አሁን smart ነው መሆን ያለባችሁ። አሁን ብልጥ ነው መሆን ያለባችሁ። ክብር ለኢየሱስ ይሁን። ሃሌሉያ። ኢየሱስ ያድናል። ክብር ለኢየሱስ ይሁን። አያመለጡም፣ አልሸሹም። ጳውሎስና ሲላስ ምልክት ነበሩ። Please ክርስቶስን በፍቅር ግለጡት። ክርስቶስን በፍቅር ግለጡት። አንድ ጊዜ አንድ ወንድም ሲናገር በእስር ቤት አብረው ጌታን የሚያውቅና ጌታን የማያውቅ ታሰሩና ይሄ ጌታን የሚያውቀው ብድግ ይልና ሄዶ ሻዩን የራሱን አፍልቶ ጠጥቶ መጥቶ ኢየሱስ ያድናል ይለዋል። ዝም በል ይለዋል ያኛው። እንዴ ጌታ ሆይ ትውልድን ታስመልጣለህ ብዬ እዚህ ገብቼ እኔ ስመሰክርለት እሱ ይሰድበኛል ሲል መቼ ፍቅር አሳየኸው አለው ጌታ። ስትጠጣ ለራስህ ብቻ ነው። አልጋ ስታነጥፍ ለራስህ ብቻ ነው። መጀመሪያ ህይወት ይመስክር አለ። እንደዛ ነው እንዴ? ያው ጠዋት ተነሳና የራሱ የዛኛውን የጓደኛውን አልጋ ነጠፈለት። ሻይ አመጣና ሰጠው። 2-3 ቀን ይሄ ካደረገ በኋላ ጌታ እንዳንተ ከሆነማ እቀበለዋለሁ አለ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ከዚህ በኋላ በዚህ ቦታ በፍቅር ትታወቃላችሁ፣ በፍቅር ትታወቃላችሁ። ሃሌሉያ። ትናንትና ከእግዚአብሔር ባሪያ ጋር እያወራን አዲስ መገለጥ ወደ እኔ ጋር መጣ። የእግዚአብሔር ቃል ሲናገር ከራስ ይልቅ ለባልንጀራህ የሚጠቅመውን ነገር አስብ ይላል አይደል እንዴ? እንዲህ ሲል ከራሴ ይልቅ ለባልንጀራዬ ሳስብ ይሄ ቃል ባልንጀራው ጋር ሲሄድ ባልንጀራው ደግሞ ለእኔ ማሰብ ነው። ስለዚህ ምንድነው ሁለታችን ነው የምንጠቃቀመው። ቃሉ አንተ ጋር ሲመጣ ለፀሐይ አስብ ይላል። ቃሉ እኔ ጋር ሲመጣ ለእሱ አስብ ይለኛል። ሸካባራ ዳባኦሳ ሃሌሉያ። ገረመኝ፣ ደነቀኝ ለራሴ መገለጡ እዛ ነበር የመጣው። ከራስ ይልቅ ይላል እና እንካ እያልኩት እሱ ጋር የደረሰው ወደ እኔ ሲመለስ ደግሞ አየሁ። እንዲህ ነው ቃሉ መገለጡ አለኝ መንፈስ ቅዱስ። ክብር ለኢየሱስ ሲሆን ከራስ ይልቅ ባልንጀራ ጥቅም ፈልግ ብሏል። ናምጣ ብለህ ይዘህ መሄድ አይደለም። አንተ ጋር ሲደርስ እንድትመልስ ያደርገዋል። ለእሱ እንድታስብ ያደርጋል። ለእሱ እንድትራራ ያደርጋል። ለእሱ እንድታዝን ያደርጋል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ስለዚህ እስረኞች አልጠፉ። ክብር ለኢየሱስ ይሁን። እስረኞች ያመለጡ መስሏቸው ራሳቸውን ይገሉ ዘንድ አስበው ሰይፍ መዘዙ። ጳውሎስ ግን በታላቅ ድምፅ እንዲህ አላቸው፣ ድምፅ ሁላችንም ከዚህ አለንና በራስህ ክፉ እንዳታደርግ ብሎ ጮኸ። መብራትንም ለምኖ ወደ ውስጥ ሮጠ፣ እየተንቀጠቀጠም ከጳውሎስና ከሲላስ ፊት ተደፋ። ማን? አስመራሪው፣ አስገባሪው፣ ሰራተኛው፣ ኃላፊው ምን እግዚአብሔር መጥቷላ፣ የማይከፈተውን ከፍቷላ፣ የማይሰበረውን ሰብሯላ። ስለዚህ ምን አለ? ወደቀ። ለነ ጳውሎስ አይደለም፣ ከነ ጳውሎስ ጋር ላለው ለእግዚአብሔር ነው። ኢየሱስ ያድናል። እግዚአብሔር ይምጣ እንጂ የበላይ የለም፣ የበታች የለም፣ ሁሉም ይንበረከካሉ። ክብር ለኢየሱስ ሲሆን ኢየሱስ ያድናል። አሁን እነ እንትና ጋር ልሂድ፣ እንትና ላዋራው አይደለም፣ ከልዑሉ ጋር ወሬ ልጀምር ነው፣ ምስጋና ልጀምር ነው። ለዓላማ ገብቻለሁ፣ በዓላማ እወጣለሁ፣ ለምድሬ መፍትሄ እሆናለሁ። ክብር ለኢየሱስ ሲሆን ሃሌሉያ። እንደ እግዚአብሔር ያለ ማንም የለም። ምንም እንዳታደርግ አለ። መብራትንም ለምኖ ወደ ውስጥ ሮጠ፣ እየተንቀጠቀጠም ከጳውሎስና ከሲላስ ፊት ተደፋ። ወደ ውጭም አውጥቶ ጌቶች ሆይ እድን ዘንድ ምን ማድረግ ይገባኛል አለ። አይገርማችሁ? ምንም አልከፈቱ።
ብቻ ነው የሰዉት። ስለዚህ ጠባቂውም ሆነ ተጠባቂውም አብሮ እድን ዘንድ ምን ላድርግ አለ። እግዚአብሔር መጣ። ክብር ለኢየሱስ ይሁን። እድን ዘንድ ምን ላድርግ? በውጭም አውጥቶ ጌታ ሆይ እድን ዘንድ ምን ላድርግ ይገባኛል አላቸው። እነርሱም በጌታ በኢየሱስ ክርስቶስ እመን አንተና ቤተሰቦች ትድናላችሁ አሉት። ክብር ለኢየሱስ ይሁን። ለእነርሱም በቤት ላሉት ሁሉም የእግዚአብሔር ቃል ተናገራቸው። በሌሊትም በዚያን ሰዓት ወስዶ ቁስላቸውን አጠበ። ማን? ገራፊው። ክብር ለኢየሱስ ይሁን። ሃሌሉያ! ገራፊን ወደ ፍቅር የሚቀይር እግዚአብሔር የተባረከ አምላክ ነው። ሃሌሉያ! ቁስላቸውን አጠበላቸው። ያን ጊዜም እነርሱ ከቤተሰቦቹ ሁሉ ጋር ተቀምጠው ወደ ቤቱ አምጥቶ ማዕድ አቀረበላቸው። በእግዚአብሔርም ስላመኑ ከቤተሰቦቹ ሁሉ ጋር ሐሴትን አደረጉ። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታና ጌታ ነው። እንደ እግዚአብሔር ያለ ማንም የለም። አሳዳጁ ወደ ተሳዳጅነት ነው የተቀየረው። የጳውሎስን ታሪክ ስታዩ የሚገርም ነው። አሳዳጅ ነው። ቤተክርስቲያን የሚያዘጋ ነው። የእግዚአብሔርን ስም የሚሸከሙትን የሚያጎሳቁል ነው። አንድ ቀን ግን በደማስቆ አገኘው። ሳውል ሳውል ስለምን ታሳድደኛለህ? የት አግኝቶት? የት አግኝቶት? እንደኔና እንደናንተ ያለ በሰው እይታ ጎስቋላ የሚመስል ግን ታቦቱን ኢየሱስ ተሸክሞ የሚሄደውን የእግዚአብሔርን ሕዝብ ያሳድድ ነበረ። ስላንተ ግድ ይለዋል። ሕዝቤን እኮ ነው የምታሳድደው፣ እኔን እኮ ነው አለ። ክብር ለኢየሱስ ይሆን። ሃሌሉያ። አሳዳጁ ተቀይሮ ተሳዳጅ ሆነ ለወንጌል። ክብር ለሰማይ አምላክ ለእግዚአብሔር ይሁን። እንደ እግዚአብሔር ያለ ማንም የለም። ዛሬ በዓላማ እዚህ ገብታችኋል። ዛሬ በዓላማ እዚህ ናችሁ። ታቦታችሁን ኢየሱስ ይዛችሁ በክብር፣ በእውነቴን ነው የምላችሁ፣ በእናንተ እግዚአብሔር ትውልድን አይቷል። በእናንተ እግዚአብሔር ትውልድን አይቷል። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። የሳምራዊቷን ሴት ታሪክ ስታዩ እቺ ሳምራዊቷ ሴት በጣም አመንዝራ ሴት ናት። ዮሐንስ ወንጌል ምዕራፍ 4 ላይ የምታዩት አመንዝራ ናት። ጥሩ ስም የላትም። ሰው በማይወጣ ሰዓት ነው እየሄደች ነገሮችን ውሃ የምትቀዳው። እግዚአብሔር ማንም ሳይነግረው የሚያውቅ ስለሆነ ወደ ያዕቆብ ጉድጓድ መሄድ ግድ አለውና ደቀ መዛሙርቶችን የሚበላ ነገር ሂዱ ግዙ አላቸው። ወደ ያዕቆብ ጉድጓድ ግድ አለው። ወገኖቼ ዛሬ ግድ ብሎት ጌታ ወደ እናንተ መጥቷል። ልዑሉ ግድ ብሎት ወደ እናንተ ጋር መጥቷል። ልዑሉ ግድ ብሎት ወደ አንቺ ጋር መጥቷል። ወገኖቼ ክብር ለኢየሱስ ይሁን። በጣም ልቤን የሚነካው ውሃ ጠጭን እያለ ሲያናግራት ብዙ ነገር ትል ነበረ። ታሪኩን ታውቁት ይሆናል። ስለዚህ ምን አላት? ውሃ ጠጭኝ የሚልሽን ብታውቂው ኖሮ አንቺ ትለምኚው ነበር። ኢየሱስ የሚለመን ማንነት ነው ያለው፣ ግን የምህረት በር ስላልተዘጋ ይለምነናል። ዛሬ ይለምንሃል፣ ይለምንሻል። ይገርማችኋል። ማን እንደሆነ ብታውቂው አለ ትለምኚው ነበር አላት። ወገኔ መጥቶ የእግዚአብሔር ልጅ ኢየሱስ ክርስቶስ ያድናል ሲባል የምህረት በሩ ስላልተዘጋ ነው የሚለምንህ። በሩ ሲዘጋ ትለምናለህ፣ ግን አታገኝም። እግዚአብሔር ቃል ሲናገር ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ጌታ ኢየሱስ ክርስቶስ ስለ ራሱ ሲናገር እኔ መንገድ ነኝ አለ። እሺ እኔ ደግሞ ሕይወት ነኝ አለ። ክብር ለኢየሱስ ይሁን። መንገድ ነኝ፣ እውነት ነኝ አለ። መንገዱ ላይ ምን አለ? እውነት አለ። እውነት ውስጥ ምን አለ? ሕይወት አለ። ሃሌሉያ! እኔ መንገድ ነኝ፣ እኔ እውነት ነኝ፣ እኔ ሕይወት ነኝ አለ። ከኔ በስተቀር ወደ አባቴ የሚያስገባ መንገድ የለም። ክብር ለኢየሱስ ይሁን። ለዚህ ነው ዮሐንስ ወንጌል ምዕራፍ 3 ቁጥር 35 እና 36 ላይ አባቱ ልጁን ይወዳልና ጠቅልሎ ለልጁ አስረክቦታል። በልጁ የሚያምን የዘላለም ሕይወት አለው። በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይነዳል፣ ሕይወትም አያይም። ወገኖቼ የኢየሱስ ዋጋ ቀላል አይደለም። የኢየሱስ ዋጋ ቀላል አይደለም። ድንገት ሲወራ ዝም ልንል ይገባል አይደለም። እስከ መስቀል መሞት፣ መርገምን መሞት ስታዩት እንደ ሰው ሲመላለስ ተጨንቋል፣ ደንግጧል፣ ተረብሿል፣ አዝኗል። ዞር ብሎም አባት ሆይ ቢቻል ይህ ጽዋ ከኔ ይለፍ አለ። ዞር ብሎ ሲያይ አንተን አየ። ዞር ሲያይ እናንተን አየ። ዞር ሲል ሁላችንን ተመለከተ። ጨክኖ እስከ መስቀል ሄደ። ወገኔ አንድ ቀን እኔ ጌታ ሆይ ብዙ ተደርጎልኛል። አንዳች complain ማድረግ የማልችል ሰው ነኝ። ህይወት ተቀጥሎልኛል። ይህን ኮልኮሌ እንዳታዩት። ህይወት የተቀጠለልኝ ሴቷ ሕዝቅያስ ነው። እድሜ ተጨመረለት እና አንድ ጊዜ በቃ አንዳንድ ነገሮች ሰዎች አይደለንም ነገሮችን ስንል ጌታ ምን አለኝ? ተፈጸመ ጋር ለመድረስ ብዙ ዋጋ ከፍሏል። ጌታ ኢየሱስ ክርስቶስ ተመቷል፣ ተጠምቷል፣ ተሰድቧል፣ ተገርፏል፣ ተወግሯል። ምን ያልሆነው ነገር አለ? ምኑ ጋር? ተፈጸመ ጋር ለመድረስ ዝም ብሎ ዥው ብሎ መቶ ተፈጸመ ብሎ አላለም። ስለዚህ እናንተ እዚህ ጋር ልትሆኑ ትችላላችሁ። ነገር ይፈጸማል፣ ወደ ፍጻሜ ይደርሳል። ሃሌሉያ! ተፈጸመ ይሆናል። ጌታ ኢየሱስ ክርስቶስ ተፈጸመ ጋር እስኪደርስ ድረስ ምን የእግዚአብሔር ልጅ ነኝ ብሎ አልነበረ እንዴ? እውር ሲያበራ አልነበረ እንዴ? ሽባ ሲተረትር አልነበረ እንዴ? እንዴ ምን ያልሰራው ስራ አለ? ያሾፉበት ነበረ፣ እንደፈለጉት ይሆኑ ነበረ። ተፈጸመ ላይ ሲደርስ ግን መንቀጥቀጥ ያዛቸው። ሃሌሉያ! ተፈጸመ ጋር ሲደርስ ሰማይ ምድር ተነቃነቀ። ወገኖቼ ለዛ ነው በመንገድ ሁሉ እግዚአብሔር የሚረዳችሁ። ተፈጸመ ጋር ትደርሳላችሁ። የዛን ሰዓት ድል የእናንተ ነው። የዛን ሰዓት ድል ያንተ ነው። የዛን ሰዓት ድል ያንቺ ነው። ወገኖቼ አንድ ነገር እላለሁ። ብዙ ተሰብኳቸዋል። ማዕት አገልጋዮች መጥተው ሊኖሩ ይችላሉ። በዚህ መካከል ስር by the way እግዚአብሔር ልጅ ኢየሱስ ክርስቶስ ኦርቶዶክስ አይደለም፣ ካቶሊክ አይደለም፣ ፕሮቴስታንት አይደለም። እሱ እግዚአብሔር ነው። እሱ መንገድ ነው። እሱ እውነት ነው። እሱ ሕይወት ነው። ክብር ለኢየሱስ ይሁን። ስለዚህ ዛሬ ስለ እኔ ሞቶልኛል ይሄ ጌታ። ዮሐንስ ወንጌል ምዕራፍ 8 ላይ ሲናገር ቁጥር 12 እኔ የዓለም ብርሃን ነኝ አለ። ዓለምን እንዲያው ስለወደደ የዓለምን ብርሃን ፀሐይ፣ ጨረቃ፣ ብርድ፣ ውርጮችን በነፃ ለሁሉም ይሰጣል። ግን የሚከተለኝ የሕይወት ብርሃን ይሆንለታል። ልዩነቱ እዚህ ጋር ነው። የሕይወት ብርሃን ይሆንለታል። ስለዚህ ሰው እንዴት ነው አድጎ ትልቅ ሆኖ እንዴት ነው ጌታን አገኛለሁ ምለው? አንዳንድ ጊዜ ቋንቋችን ልክ ስለማይሆን ተቀበል የሚባለው ነገር ሊከብድ ይችላል። ጌታ ኢየሱስ ክርስቶስ ተከተሉት ነው የሚለው። አባታቸውን ጥለው ተከተሉ፣ መረባቸውን ጥለው ተከተሉ፣ ቤተሰቦቻቸውን ጥለው ተከተሉት ይላል። ስለዚህ ይህን የፍቅር ጌታ እከተለዋለሁ። ስለ እኔ ሞቶልኛል፣ ስለ እኔ ዋጋ ከፍሏል። ስለዚህ እንዴት ነው መዳን የሚቻለው ሲባል ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለተቀበሉ በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው። እነሱም ከስጋና ከደም አልተወለዱም። ስለዚህ ዛሬ በእናትህ ማህፀን ስር ገብተህ ከእንደገና መወለድ አያስፈልግህም። ይሄ ቃል ወስዶን ሮሜ ምዕራፍ 10 ላይ ያቆመናል። ሮሜ ምዕራፍ 10 ቁጥር 9 ላይ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትድናለህ። ኢየሱስ ያድናል። ስለዚህ ወገኖቼ የመዳን ቀን ዛሬ ነው። የመዳን ቀን ዛሬ ነው። እኔ ዛሬ ድንገት ከውጭ መጣች ቢባል የሆነ ነገር ብትሰጠን ብትሉ ያለኝን የፍቅር መግለጫ የሆነ የሆነ ነገር ብሰጣችሁ የሆነ ነገር አድርጋችሁት ያበቃል። ዛሬ ግን ስለምወዳችሁ ስለምሳሳላችሁ የምሰጣችሁ ኢየሱስን ነው። ክብር ለኢየሱስ ሲሆን እኔ እሄዳለሁ፣ እርሱ ግን ከእናንተ ጋር ይቆያል። ሃሌሉያ ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ቃል ሲናገር ሃሌሉያ፣ ክብር ለመንፈስ ቅዱስ ይሁን። እንደ እግዚአብሔር ያለ ማንም የለም። ዮሐንስ ራእይ ላይ ወገኖቼ ነገሮች ሁሉ ካለፉ በኋላ ወደ ፍርድ እንመጣለን። ፍርድ አለ። ፍርድ ጠብቃላችሁ አይደል? እዚህ የነጩ ዙፋን ፍርድ ደግሞ አለ። የእግዚአብሔር ቃል ሲናገር ዮሐንስ ራእይ ምዕራፍ 11 ላይ ክብር ለኢየሱስ ነው። ሃሌሉያ፣ ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም። እግዚአብሔር ትልቅ አምላክ ነው። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ቃል ሲናገር ክብር ለኢየሱስ ይሁን። ሃሌሉያ።
ዮሐንስ ራእይ ምዕራፍ 20 ቁጥር 11 ላይ ታላቅና ነጭ ዙፋን በእርሱ ላይ የተቀመጠውን አየሁ። ምድርና ሰማይ ከፊቱ ሸሹ፣ ስፍራም አልተገኘላቸውም። ሙታንም ታናናሾችና ታላላቆችንም በዙፋኑ ፊት ቆሞ አየሁ። ታላላቆች ታናናሾች ምን ይላሉ? ይነሳሉ፣ ይቆማሉ። በማን ፊት? በዙፋኑ ፊት። ለምን? ለፍርድ። ክብር ለኢየሱስ ይሁን። ቆሞ አየሁ። መጽሐፍትም ተከፈተ፣ ሌላም መጽሐፍ ተከፈተ፣ እርሱም የሕይወት መጽሐፍ ነው። ሙታንም በመጽሐፍ ተጽፎ እንደነበረ እንደ ስራቸው መጠን ተከፈላቸው። የምትሰራው ጥሩና መጥፎ ነገር ይጠብቃል፣ ትከፍላለህ። ይሄን እነግራችኋለሁ። ልጆቻችሁ ስለምትወዷችሁ እሳት ነው ትላላችሁ አይደለ? እንዳትነካ። ስለዚህ ወገኔ ልንጠነቀቅ ይገባል። እንደ ስራቸው መጠን ተከፈላቸው። ለማን? ለታላላቆች፣ ለትናናሾች፣ ለእያንዳንዳቸው። ይሄ ራእይ ማለት የሚመጣ ነው። ኢየሱስ ክርስቶስ ጌታ እውነት ነው። ተከፈላቸው እንደነበረ እንደ ስራቸው መጠን ተከፈለ። ባህርም በእርሱ ውስጥ ያለውን ሙታን ሰጠ። ባህሩ የበላው አዞ የበላው የተዋጠ ምናምን ብሎ ነገር የለም። ይመጣል፣ ይነሳል፣ ለፍርድ ይቆማል። ክብር ለኢየሱስ ይሁን። ኢየሱስ ያድናል። ሙታን ሰጠ። ሞትና ሲኦል በእርሱ ዘንድ ያሉትን ሙታን ሰጡ። እያንዳንዱም እንደ ስራው መጠን ተከፈለ። ሞትና ሲኦል በእሳት ባህር ውስጥ ተጣለ። ይህም የእሳት ባህር ሁለተኛ ሞት ነው። በሕይወት መጽሐፍ ተጽፎ የተገኘ ማንኛውም፣ በሕይወት መጽሐፍ ተጽፎ ያልተገኘ ማንኛውም በእሳት ባህር ውስጥ ተጣለ። የሕይወት መጽሐፍ ማን ነው? ጌታ ኢየሱስ ክርስቶስ ምን ብሏል? እኔ መንገድም እውነትም ሕይወትም ነኝ። የሕይወት መጽሐፍ ኢየሱስ ነው። አብ እናንተን የሚያውቀው በልጁ በክርስቶስ ኢየሱስ ነው። ከኢየሱስ ውጭ በምንም አትታወቅም። ሞቶልሃላ፣ ዋጋ ከፍሏላ። ከዘር ከነገድ ከቋንቋ ዋጅቶ ሕዝቤ ካህን ብሎሃል። ለዚህ ነው ሰማይ ተከፍቶ የተናገረለት አንድ እርሱ ነው። የምወደው ልጄ ይሄ ነው፣ ይሄንን ስሙት። የምወደው ልጄ ይሄ ነው፣ ይሄንን ስሙት። ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ ይሄንን ጌታ፣ ፍቅር የሆነውን ጌታ፣ ስለ እኔ መልካም የሚያወራውን ጌታ፣ ሕይወት የሰጠኝን ጌታ፣ የመዳኑን መንገድ በነፃ ያደረገውን ጌታ የሕይወቴ ጌታ አደርጋለሁ። ኢየሱስ ጌታ እንደሆነ በአፌ መስክሬ፣ በልቤ አድኜ፣ በልቤ እግዚአብሔር እንዳስነሳው አምኜ መዳን ፈልጋለሁ የምትሉ ሰዎች ካላችሁ please ዛሬ ይሄ ጌታ ይፈልጋችኋል። ካላችሁ ወገኖች እባካችሁ የመዳን ቀን ዛሬ ነው፣ ከዛሬም አሁን ነው ይላል ኢየሱስ ክርስቶስ። ጌታና ጌታ ነው። ሃሌሉያ። እግዚአብሔር ድንገት ነገር ይቀይራል። እግዚአብሔር ድንገት መብትን ያመጣል። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ወንድማችን ወንጌላዊ እዚህ ጋር መጥቶ please ወገኖቼ እልከኛ አትሁኑ። የኔ ታሪክ የተቀየረው ይህንን ጌታ የህይወቴ ጌታ ካረኩ ጊዜ ጀምሮ ነው። ወስኑ። ሰውን ማየት ወጥመድ ነው። ስለ እናንተ በመስቀል ላይ ሲሰቀል ራቁቱን ሲንጠለጠል አላፈረም ወገኖች፣ አላፈረም። ዛሬ በሱ የምታፍሩ ከሆነ በአባቱ ፊት ያፍርባችኋል። ወገኖቼ please ካላችሁ እንድትነሱ በጌታ ፍቅር አሳስባለሁ። ይሄንን ጌታ የህይወቴ ጌታ ማድረግ ፈልጋለሁ የምትሉ ሰዎች ካላችሁ ኑ፣ የመዳን ቀን ዛሬ ነው። Please።
ሃሌሉያ። እስኪ እጆቻችሁን ወደ ላይ ከፍ አድርጉ። ሰዎች ውስጣቸው ስላልታሰረ ለሰውነታቸው እስራት ጊዜ አልሰጡም። ሃሌሉያ። ውስጡ ያልታሰረ ሰው ጌታን ያመልከዋል። አረ ሃሌሉያ። ውስጡ ላይ ሰንሰለት ያልገባለት ሰው ጌታን ያመልከዋል። እጅ እግር ላይ ያለው ሰንሰለት ውስጡን አላገኘለትም። ሃሌሉያ። እጅን ከፍ አድርግና ውስጤ አልተገኘለትም በል እባካችሁ። ዲያብሎስ ውስጤን አላሰረም። ሁኔታ ውስጤን አላሰረም። መንፈስ ቅዱስ ባለሁበት ቦታ መጣ። መንፈስ ቅዱስ ሊቀይረኝ ያለሁበትን ቦታ ሊያነቃንቀኝ መጣ የሚል ሰው አሜን ይለኛል። ዤላ ባዳላ ቫኒያ ላቦሴ ፕራላዲያና ላዲያ። ተነስተን እንጸልይ እስቲ ሁላችሁ ጥቂት ደቂቃ እጸልያለሁ። ፕራፓሲያ ላፌና ቦሴ ፔኔ መሳቱራማንያስ።
ላብራቼን ያላቦሴ ፕሬሌዲያ ይሄ መንገድ የሆነው ኢየሱስ ለአንድ ሰው መንገድ አዘጋጅቶለታል። በእኔ ላይ ሂድ እያለ ነው አንድ ሰውን ኢየሱስ ክርስቶስ። እኔ ሕይወት ነኝ ያለው ኢየሱስ ለአንድ ሰው እኔ ሕይወት ልሰጠው ነው እያለ ነው። ሕይወት እሆንልሃለሁ ልጄ፣ ሕይወት እሆንልሻለሁ ልጄ ይልሻል። ዛሬ ከዚህ ጌታ ጋር መታረቅ እፈልጋለሁ፣ መገናኘት እፈልጋለሁ የምትሉ ሰዎች በፍጥነት ነው፣ በፍጥነት በፍጥነት። ሰዓቱ ስለሄደ ከሰዓት ነው የምንጸልየው። ከሰዓት አገልግሎቱ አምልኮ ይቀጥላል። አሁን ግን ጌታን ለሚቀበሉ ሰዎች አጭር ደቂቃ እጸልያለሁ። ጌትዬ ሲሰቀል አላፈረም፣ ሲቀበር አላፈረም፣ ወደ መቃብር ሲወርድ አላፈረም፣ ሲደማ አላፈረም፣ እርቃን ሲሆን አላፈረም። ታዲያ ከዚህ ጌታ ጋር መገናኘት ያሳፍራል እንደ? ተርጉምልኝ እስቲ እባካችሁ። አመት ወሙ በባሉ አሙ።
Maganu Mootichi ledo xaada hasireemmo yitinanni Maganu albaa higginanni Maganu Mooticha ledo xaada hasireemmo yitinanniri amme kawiichira.
በንስሐ መመለስ የምትፈልጉም ካላችሁ
Maarotenni higa hasireemmo yitinanniri amme, Maganu maaronni higa hasireemmo yitinanniri albaa higgine amme kowiichira. Maganu hasi'raa'nena amme albaa.
ዓለም ያታለላችሁ እሳጨት ሰይጣን ያታለላችሁ
Amme. Sheexaanu sorsiisino'neri albaa
ተመለሱ። ጊዜው የእናንተ ነው።
Yanna ki'netena.
ጊዜው የእናንተ ነው።
Yanna ki'netena.
ኢየሱስ ኑ እያላችሁ ነው።
Amme yaanno Yesuus Kiristoos.
ኢየሱስ ይጠራችኋል።
Yesuus Kiristoos.
እዛ እየመጡ ናቸው። አጨብጭቡ፣ አጨብጭቡ፣ አጨብጭቡ። አመለጡ ዛሬ ባሼ። ሃሌሉያ፣ ሃሌሉያ። ቶሎ ፈጠን ፈጠን በሉ ወንድሞቼ፣ ፈጠን በሉ፣ ፈጠን በሉ። ሰይጣን የሚለውን አትስሙ፣
Sheexaanu yaannore macciishshitinoonte amme.
አትስሙ። ግድ የለም።
Macciishshitinoonte.
ስጋ የሚላችሁን አትስሙ።
Maalu yaannore macciishshitinoonte.
ግድ የለም ነው። አጨብጭቡ፣ እየመጣ ነው።
Qarru dino amme, amme albaanni qarru dino.
ኑ።
Maalu Sheexaanu alame
ጌትዬ እጁን ዘርግቶ ይጠብቃችኋል።
Amme Maganu agara.
እኔ ተንበርክኬ ልለምናችሁ ኑ እስቲ፣ ጌታ ይፈልጋል።
Amme huucciraano. Amme Maganu hasiraa.
እሱ በመስቀል ላይ ኑ ካለ እኔማ ተንበርክኬ እንዴት አልጠይቃችሁ?
Amme masqalaana. Huucciraano.
ያው ስለ እናንተ ተንበርክኬ እጠይቃችኋለሁ። እባካችሁ ኑ፣ ኑ ከዚህ ጌታ ጋር ታረቁ።
Amme. Amme araaramme.
ኑ ተንበርክኬ ልለምናችሁ።
Huucciraano. Amme.
ጌትዬ ኑ ይላችኋል።
Amme Mooticha.
ልጆቼ እወዳችኋለሁ ይላችኋል። ልጆቼ እፈልጋችኋለሁ ይላችኋል። ልጆቼ ኑ ወደ እኔ ይላችኋል። ኑ ጌትዬ ይወዳችኋል።
Amme Mootichu baxaa'nena.
እባካችሁ ኑልኝ።
Amme eeggatena amme.
እባካችሁ ልባችሁን አታደንድኑ።
Baxaa'ne Maganu amme.
ኢየሱስ መንገድ ነው።
ኢየሱስ doogote.
ኢየሱስ ሕይወት ነው።
ኢየሱስ heeshshote.
ኢየሱስ እውነት ነው።
ኢየሱስ halaaleho.
ሰይጣን ውሸቱን ነው።
Sheexaanu Yesuusi halaale.
ኢየሱስ እውነቱን ነው። ከዚህ ጌታ ጋር ለመታረቅ የምትፈልጉ እባካችሁ ፈጠን ብላችሁ ኑ።
Mootichira araarama hasidhinanni. Eeggatena amme rakkine amme.
ጊዜው የእናንተ ነው። ሰዓቱ የእናንተ ነው።
Amme saate ki'ne.
ኢየሱስ ይፈልጋችኋል።
ኢየሱስ hasi'raa'nena amme.
በተለያዩ ሱሳሱስ የታሰራችሁ
Babbaxxitino suuse suusenni Amme.
አቅም ያጣችሁ ጌታ አቅም ሊሰጣችሁ ይፈልጋል።
Maganu hasi'raa'nena amme.
ጌታ ምሕረት ሊያደርግላችሁ ይፈልጋል።
Maganu maara'nera hasi'raa'nena.
ቁስላችሁን ሊያጥባችሁ ይፈልጋል።
Mada'ne hayishsha hasi'raa'ne Maganu.
ሰው ሊያደርጋችሁ ይፈልጋል።
Manna assara hasi'raa'ne Maganu.
ዳግም ሊያቆማችሁ ይፈልጋል።
Wole እንደገና uurrisara hasi'raa'ne.
አጥቦ አንጽቶ ለክብሩ ሊጠቀማችሁ ይፈልጋል።
Hayishshe kae ayirrinyisira
ኑ እባካችሁ እናንተ ልጆች ኑ ካላችሁበት እየሮጣችሁ ነው እባካችሁ።
Amme fultinoonte.
ኢየሱስ ይፈልጋችኋል። እህቶች ውስጥ ካላችሁ ኑ እባካችሁ።
Maganu woshshira.
ወንድሞች ውስጥ ካላችሁ ኑ እባካችሁ።
Amme amme woshshira.
ኢየሱስ ይፈልጋችኋል።
Maganu hasi'raa'ne Yesuus Kiristoos hasi'raa'nena amme. Amme fultinoonte.
ምሕረቱ አያልቅምና ለዘላለም ቸር ነውና የማዳን ኃይሉን አሳየ በክንዱ ይጎበኘን መልካሙን መዓዛ። ኢየሱስ ጌታ ነው። ቆመን እዚህ ጋር ያላችሁ ቃል ኪዳን ትገባላችሁ ከጌታ ጋር። ተነሱ እስቲ ተምንጭጭ ነች ጸልይ እባክሽ በእነዚህ ወዳጆች ላይ ተነሱ።
Gotti gotti.
ሃሌሉያ። እኔ የምለውን ትላላችሁ። ጌታ ኢየሱስ ሆይ
Ani yuummota
ወደ አንተ መጥቻለሁ።
መጥቻለሁ።
ኃጢአቴን በደሌን ይቅር በለኝ፣ ማረኝ፣ ልጅ አድርገህ ተቀበለኝ።
ኃጢአቴን በደሌን ይቅር በለኝ፣ ማረኝ፣ ልጄ አድርገህ ተቀበለኝ።
ዓለምን፣ ሰይጣንን፣ ክፉን ስራ ክጄአለሁ።
ዓለምን ትቻለሁ።
ስምህን በሕይወት መዝገብ ላይ መዝገብ ላይ ጻፈው።
ስምህን በሕይወት መስቀል ላይ ጻፈኝ።
እግዚአብሔር አባት ሆይ ስለተቀበልከኝ አመሰግናለሁ።
እግዚአብሔር አባት ሆይ ስለተቀበልከኝ አመሰግናለሁ።
ኢየሱስ ጌታ እንደሆነ የእግዚአብሔር ልጅ እንደሆነ ስለ እኔ ሞቶ እንደተነሳ አምኛለሁ።
እግዚአብሔር ልጅ እንደሆነ አምኛለሁ።
ሃሌሉያ! አጨብጭቡ እስቲ ጉባኤ ለዚህ ህዝብ። አገልጋዮች ውሰዷቸው፣ ወደዚህ ውሰዷቸው። ሃሌሉያ!
እዚህ ትሆናላችሁ። እህቶች ወደ እጆቻችሁን ከፍ አድርጉ። ሁሉም ሰው አጭር ደቂቃ ይጸልይና ትሄዳላችሁ። አሁን አጭር ደቂቃ ከሰዓት በጣም እናመልካለን፣ እንጸልላችኋለን። እጆቻችሁን ዘርጉ። እያመለኩ እያሉ፣ እነ ጳውሎስ አምልኮ ውስጥ እያሉ አምልኳቸውን የተቀበለው እግዚአብሔር ከማደሪያው እንደተነቃነቀ፣ ከማደሪያው እንደተነሳ፣ ያሉበትን ቦታ ነቅነቅ እንዳደረገ፣ በእጃቸው በእግራቸው ያለው ሰንሰለትን ማንም ሳይፈታ ቀድሞ እግዚአብሔር እንደፈታ፣ ዛሬ መልእክት አለኝ። የብዙዎቻችሁ ሰንሰለት ከልባችሁ፣ ከእጃችሁ፣ ከእግራችሁ ይወድቃል። እጅን ከፍ አድርግ፣ ከፍ አድርግና አሜን በል፣ አሜን በል እባክህ፣ አሜን በል። ያላሰብከው ሰንሰለት ዲያብሎስ ያሰረብህ፣ ሰዎች የጣሉብህ፣ ሁኔታ የጣሉብህ፣ ያንተ ድካም፣ ያንተ ስህተት እንኳን ሰንሰለት የሆነባችሁ ካላችሁ መልእክት አለ። የምታመልኩት አምላክ በእጃችሁ ያለው በእግራችሁ ያለው ሰንሰለት ይገለብጠዋል። ሲቆረጠው በሉ እባካችሁ፣ ሰበረው በሉ እባካችሁ። የሚሰበርለት ሰው አለ። ፓፓሴ ላፋ ላፋ ዳጋባዲ ያላቦስ ወካላዲያችን ከፋ አወዛውዝልኝ፣ አወዛውዝልኝ፣ አወዛውዝልኝ። የሚሰበር ነገር ይታየኛል። የሚቆረጥ ነገር ይታየኛል። ለዘመናት ከእናንተ ጋር የከረመ፣ ለዘመናት ከእናንተ ጋር የቆየ፣ ማረሚያ ቤት ከመግባታችሁ በፊት የነበረ፣ አሁንም ከእናንተ ጋር ያለ፣ አሁንም ቤታችን ቤታችን የሚጠብቅ የትኛው ሰንሰለት ዛሬ አዛለው። ሼፓታላ ፌላ ቦሴ ፔሌ ፔላ ሼጋላቲያ ላቦሴ ፕራላባዲያ ላቦስ ተሰበረ፣ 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 ተሰበረ። ውስጣችሁን የያዘ፣ አእምሮአችሁን የያዘ፣ አመለካከታችሁን የያዘ፣ አስተሳሰባችሁን የተቆጣጠረ በጌታ በኢየሱስም ዛሬ ተሰበረ። እስኪ ተሰበረ በሉ ጮኻችሁ። ተሰበረ በሉ እባካችሁ። አረ ተሰበረ በሉ እባካችሁ። አረ ተሰበረ በሉ እባካችሁ። አባት ሆይ፣ ባሪያይትን እይተን ተጠቅመህ ቃል ስላመጣልን ስለተናገርከን ተመስገን። ይህንን ሕዝብ ስለወደድክ ተመስገን። ይችን ቤተ ክርስቲያንን ስለወደድካት አመሰግናለሁ። መሪዎቿ፣ የቤተ ክርስቲያኒቱ መሪዎች፣ የማረሚያ ተቋም መሪዎች፣ የሲዳማ ብሔራዊ ክልላዊ መንግስት መሪዎች፣ ከተማይቱ ሁሉ በኢየሱስም የተባረኩ ይሁኑ። ኢትዮጵያ የተባረከች ትሁን። አገልጋዮች ሁሉ የተባረኩ ይሁኑ። አብሮን ሊያገለግሉ የመጡ አገልጋዮች ወንድሞቼ ይተን በኢየሱስም የተባረኩ ይሁኑ። ቀጣይ ጊዜያችን የበረከት ጊዜ ይሁን በጌታ በኢየሱስ ስም። ተባረኩ።
ስለነበረን ጊዜ ሁሉ ለእግዚአብሔር ክብር ይሁን። እስቲ ክብር ያምጡለት እስቲ። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እስቲ እንደተባረከ ሰው ሁን እስቲ፣ የተባረከ እስቲ፣ በቃሉ የተባረከ እስቲ። እሺ፣ ከዚህ ቀጥሎ ያው ፕሮግራማችን ወደ መጨረሱ እየሄድን ነው። በተለያዩ አገልግሎት ያገለገሉን እስቲ እንግዶቻችን እስቲ እንባርካቸዋለን። እስቲ እግዚአብሔር ይባርካችሁ፣ እግዚአብሔር ይባርካችሁ፣ እግዚአብሔር ጸጋን ያብዛላችሁ። እሺ፣ ያው ከሰዓትም ይቀጥላል ፕሮግራሙ። ሁላችንም በጊዜ እንመጣለን። እስቲ ሁላችን ተነስተን በአባታችን ጸሎት እንዘጋለን። እስቲ ለመጀመር ሶስት። በሰማያት የምትኖር አባታችን ሆይ፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን።